ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ የዲጂታል ወያኔ ሚዲያ ተከታታዮች፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን እየጋበዝን አበይት ርዕሶችን በማስቀደም ጀመርን። የቀድሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የህይወት ዘመን ሽልማት መሸለማቸው ተገለጸ። በዝርዝር ወደ እናንተ ከምናደርሰው ቀዳሚው ጥንቅር ነው። የሰብአዊ ድጋፍ ፈላጊ ቁጥር በትግራይ ከ6.3 ሚሊዮን ወደ 6.5 ሚሊዮን ማደጉ የትግራይ እርሻና ገጠር ልማት ቢሮ አስታወቀ። የዓለም ምግብ ፕሮግራም ተወካይ በኢትዮጵያ አድሪያን ቫንዳክናብ በአንጻሩ ይህንን እያየ በትግራይ ተከስቶ የነበረውን የረሃብ አደጋ ተቀልብሰዋል ማለቱ ይታወሳል። ወደ እናንተ ከምናቀርበው ሌላኛው ጥንቅር ነው። በ18ኛው የኦሪገን አትሌቲክስ ሻምፒዮና ትላንት በተደረገው የ42 ኪሎ ሜትር የማራቶን ውድድር ትግራወይቷ ጎይቲቶም ገብረስላሴ አንደኛ በመውጣት የወርቅ ሜዳሊያ አሸንፋለች። በ1500 ሜትር መሰናክል የተወዳደረችው ጉዳፍ ጸጋይም የብር ሜዳሊያም ተሸላሚ ሆናለች። ጎይቲቶም በማሸነፏ የተሰማትን ስሜት የተዘበራረቀ ስትል ገልጸዋለች። የዝርዝር ዜናችን አካል ነው። የትግራይ መንግስት በህዝቡ ላይ የዘር ማጥፋት ከፈጸመው የብልጽግና ቡድን ጋር የሚደራደር ኮሚቴ መሰየሙ ገለጸ። አጃንስ ፍራንስ ፕረስ ትላንት እንደዘገበው የኢትዮጵያ መንግስት ከህወሓት ጋር ስለሚደረገው ድርድር እንዲያጠና የሰየመው ቡድን የመጀመሪያው ስብሰባውን ባደረገ ሳምንት ባልሞላ ጊዜ ውስጥ የትግራይ መንግስት ቃል አቀባይን ጠቅሶም የትግራይ ተደራዳሪ ቡድን ለመሰየም መዘጋጀቷን አሳውቋል። በዝርዝር ወደ እናንተ የምናደርሰው ተጨማሪ ጥንቅር ነው። መልካም ቆይታ እንዲሆንላችሁ እየተመኘን በዝርዝር ወደ ያዝናቸው ዜናዎች አለፍን። የቀድሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የህይወት ዘመን ሽልማት መሸለማቸው ተገለጸ። የኢትዮጵያ አየር መንገድ የቀድሞ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በአየር ትራንስፖርት ዘርፍ ላሳዩት የላቀ አመራር ፍላይት ግሎባል የተሰኘም የእንግሊዝ ኩባንያ ነው የህይወት ሽልማት ያበረከተላቸው። ፍላይት ግሎባል ኤርላይንስ ቢዝነስ የተሰኘ ዓለም አቀፍ የአቪዬሽን መጽሔት አሳታሚ ኩባንያ ሲሆን ከፈረንጆቹ 2002 ጀምሮ Airlines Strategy Award በየዓመቱ በማዘጋጀት ለአየር ትራንስፖርት ዘርፍ የላቀ አስተዋጽኦ ላደረጉት ግለሰቦችና ኩባንያዎች እውቅና ሲሰጥ ቆይቷል። አቶ ተወልደ የተበረከተላቸው ሽልማት ለንደን በተዘጋጀው የሽልማት ፕሮግራም ላይ መቀበላቸውን ነው የተዘገበው። ፍላይት ግሎባል ባወጣው መግለጫም አቶ ተወልደ ገብረ ማርያም የተሸለሙት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ባገለገሉባቸው 11 ዓመታት ላሳዩት የረጅም ጊዜ መርሃ ግብር እቅድ ዝግጅትና ቀውስን የመቆጣጠር ክህሎት እውቅና ለመስጠት እንደሆነ አስታውቋል። በእርሳቸው አመራር አየር መንገዱ በ4 እጥፍ ማደጉን ፍላይት ግሎባል የጠቀሰ ሲሆን የኢትዮጵያ አየር መንገድ አውሮፕላን ብዛትም ከ33 ወደ 130 ማደጉን ሲጠቅስ የመንገደኞች ቁጥር ደግሞ ከ3 ሚሊዮን ወደ 12 ሚሊዮን እንዳደገም ኩባንያው አመላክቷል። አቶ ተወልደ አየር መንገዱን ለ37 ዓመታት ካገለገሉ በኋላም ባለፈው የካቲት ወር ምክንያታቸው በግልጽ ባልታወቀ ሁኔታ ከኃላፊነታቸው መልቀቃቸው ይታወሳል። እውቅና ማግኘታቸውን የተሰማቸውን ደስታ የገለጹት አቶ ተወልደ የሽልማት ፕሮግራምን ላዘጋጁት ፍላይት ግሎባል አስተዳደርና ሰራተኞች እንዲሁም በኢትዮጵያ አየር መንገድ ባገለገልኩበት ወቅት አብረውኝ ለደከሙ ባልደረቦቼ በሙሉ ምስጋናዬን አቀርባለሁ ብለዋል። የሰብአዊ ድጋፍ ፈላጊ ቁጥር በትግራይ ከ6.3 ሚሊዮን ወደ 6.5 ሚሊዮን ማደጉ የትግራይ እርሻና ገጠር ልማት ቢሮ አስታወቀም። የዓለም ምግብ ፕሮግራም ተወካይ በኢትዮጵያ በአንጻሩ ይህንን እያየ በትግራይ ተከስቶ የነበረውን የረሃብ አደጋም ተቀልብሷል ማለቱ ይታወሳል። የትግራይ ሕዝብ በጥቅምት ወር ማግኘት የነበረበትን ሶስተኛ ዙር የሰብአዊ ድጋፍ ከ10 ወራት በኋላ እንኳን ማግኘት አልተቻለም ያሉት የትግራይ ገጠር ልማት ቢሮ ኃላፊ ዶክተር አትንኩት መዝገቡም ይህም በመቶኛ ሲታይ 21% ብቻ መሆኑ ጠቁመዋል። የአብይ አህመድ ሚዲያዎችና ባለስልጣናት በትግራይ የሰብአዊ እርዳታ ተደራሽነት ችግር እንደሌለ አድርገው ቢዘግቡና ቢለፈልፉም አሁንም ረሃብን እንደ ጦር መሳሪያ እየተጠቀመም በትግራይ ሕዝብ ላይ ጄኖሳይድ መፈጸሙን ቀጥለዋል ብሏል። ለጋዜጠኞች በሰጡት ማብራሪያ በትግራይ ውስጥ ሰብአዊ እርዳታ እጥረት ብቻ አለመሆኑን የገለጹት የቢሮ ኃላፊው ትግራይ የገባው የሰብአዊ ድጋፍ ቢሆንም በነዳጅ እጥረት ምክንያት ወደ ሌሎች በረሃብ የተጠቁ የህብረተሰብ ክፍሎች ያሉበት አካባቢ ማድረስ አልተቻለም ብሏል። ከዚህ የተነሳም በየቀኑ በርካታ ህጻናት፣ እናቶችና አዛውንቶችን ጨምሮ ብዙ ሰው በረሃብ እያለቁ መሆናቸው አመላክቶም ህዝቡ ሰርቶ ለፍቶ በባንክ ያስቀመጠው ገንዘብ እያለው ከባንክ አውጥቶ መጠቀም ባለመቻሉ የሚበላውን አጥተውም በረሃብ እየሞተ መሆኑን ሰብአዊ ድጋፍ ከፖለቲካ ጋር በማያያዝ የአዲስ አበባ ባለስልጣናት በትግራይ ህዝብ ላይ ጄኖሳይድ መፈጸሙን እየቀጠሉበት ይገኛሉ ብሏል። የትግራይ አርሶ አደሮች ምርጥ ዘር፣ ማዳበሪያ እንዲሁም ጸረ ተባይና ጸረ አረም ኬሚካል እንዳያገኝ በብልጽግና ባለስልጣናት መከልከሉን፣ የእንስሳት ክትባትና መድኃኒት ባለመኖሩ ከእንስሳት ወደ ሰው ልጆች የሚተላለፉ በሽታዎች እየጨመረ በመምጣቱም በርካታ ሰዎች ህይወታቸው ማጣታቸውም ገልጿል።
የዓለም ምግብ ፕሮግራም የአዲስ አበባ ቅርንጫፍ ኃላፊው አድሪያን ቫንዳክናፕ በበኩሉም በትግራይ የነበረውን የረሃብ አደጋ ስጋት ተቀልብሷል የሚል መግለጫው በመገናኛ ብዙኃን እየተሰራጨ ያለው ዘገባም የተዛባ መሆኑ የጠቆሙት ዶክተር አትንኩት፣ ከዚህ በከፋ መልኩ ይደርስ የነበረው አስከፊ አደጋም በተወሰነ መልኩ መቅረፍ ተችሏል ነው እንጂ የረሃብ ስጋቱ ከጊዜ ወደ ጊዜም እየከፋ እየሄደ ነው ያለው ሲሉ ገልጿል። በ18ኛው የኦሬገን የዓለም አትሌቲክስ ሻምፒዮና ትላንት በተደረገው የ42 ኪሎ ሜትር የማራቶን ውድድር ትግራዊቷ ጎይቲቶም ገብረስላሴ አንደኛ በመውጣት የወርቅ ሜዳሊያ አሸንፋለች። አትሌት ጎይቲቶም ገብረስላሴ ትላንት በተደረገው የማራቶን ውድድር የዓለም የማራቶን ሻምፒዮን መሆኗን አረጋግጣለች። ይህች ድንቅ አትሌት የዓለም የሻምፒዮንሺፕ ክብረ ወሰን በመስበር ጭምር ነው ሻምፒዮን መሆኗን ተከትሎም በአሜሪካ ኦሬገን ግዛት 2022 ዓ.ም እንደተደረገ ባለው የውድድር ጣቢያ ሁለት ወርቆችና አንድ ብር በትግራይ እንስቶች ጦቢያ አግኝታለች። በቀድሞ በማራቶን አንድ ወርቅና አንድ ብር በኦሮሞ የወንድ አትሌቶች ማግኘቷ ይታወቃል። በዚህም ታላቅ ውጤት ኢትዮጵያም በአጠቃላይ 3 ወርቅና 3 ብር በማግኘት ከአፍሪካ አንደኛ ደረጃም ከዓለም ሁለተኛ ደረጃን በመያዝ ውድድሩን እየቀጠለች ትገኛለች። አትሌት ጎይቲቶም ገብረስላሴ ትግራይ በባለቀኖች ታፍና ስለምትገኝ ቤተሰቦቿ ደስታዋን ሊሰሙና ሊጋሩ ባለመቻላቸው በማዘን በአደባባይ አልቅሳለች። ይህንን የህዝቧን ኢሰብአዊ በደል በእንባ ለዓለም አሳውቃለች። በትግራይ ህዝብ ላይ የተደረገው ክህደት፣ ግፍና ሰቆቃ ምንም እንኳን ለትግራይ ኃይሎች የበለጠ ብርታትና ጥንካሬ አጎናጽፎ ጠላቶቻቸውን ቢደመስሱም ለሯጮቻችንም በእልህ አስጨራሽ ጥረት ሁሉንም መሰናክል አልፎ የዓለም ሻምፒዮን ቢሆንም የታመቀው ቁጭትና ሐዘን በመጨረሻ ፈንድቶ በመውጣት እንባቸውን መቆጣጠር አቅቷቸው ሌሎችንም አስለቅሷል። ከቤተሰብህ አንዱ ታሞ ወይም ምን እንደሆነ የት እንደደረሰ የማታውቅ ከሆነም አይደለም መደበኛ ስራህን በአግባቡ ልትሰራ ቀርቶም ምግብ በአግባቡ አይበላልም። በጦርነት ያለፈ ቀውስ ከሆነ ደግሞ ስለ ወገንህና ቤተሰብ የምታስበው በፍርሃትና ሰቆቃ ብቻ ነው። በዚህ ችግር ውስጥ ሆነ ደግሞ ምንም ነገር አለማወቅ ሐዘንህን ያከፈዋል። አትሌቲክስ ደግሞ በባህሪው በየዕለቱ ልምምድ፣ የስነ ልቦና ዝግጅት፣ አካላዊ ጥንካሬ፣ የኃላፊነት ስሜት፣ በአጠቃላይ ከስፖርት አካባቢው ለአፍታም ልትዘናጋ የማይፈቅድ የስፖርት አይነት ነው። ይህንን ሁሉ መከራና ችግር ተቋቁመው በስፖርቱ ዓለም መንገስ ማለት አስደናቂ ክስተት ነው። ሌላኛው ይቅር የቤተሰቡን ድምፅ ለአንድ ቀን ካልሰማ ቀኑን ሙሉ ደስተኛ የማይሆን ስንት ሕዝብ ባለበት ሀገር። ለዚህም ነው የኦሪገኑ አትሌቲክስ ሻምፒዮና የማራቶን ውድድር አሸናፊ የሆነችው ትግራዊቷ ጎይቲቶም ገብረስላሴም እንባዋን መቆጣጠር ያቃታት ምክንያት የተናገረችው። የዓለም የሴቶች የማራቶን ውድድር አሸናፊ የ27 ዓመቷ ጎይቲቶም ገብረስላሴም ስለ ውድድሩ አስመልክታም ይህንን ብላለች። ለቤተሰቤ ሶስተኛ ልጅ ነኝ። እናቴ እኔን አርግዛ በአካባቢው ትልቅ ክብር ታገኝ ነበር። በዚያም ሲወለድ ከጎይቲቶም አለችኝ እመቤት እንደማለት በመሆኑ የስሟን ትርጉም ታስረዳለች። በውድድሩ ማሸነፏ የተሰማትን ስሜት አስመልክታም ጥሩ ደስታ እንደፈጠረላት ብትናገርም ደስታዬ ግን የተዘበራረቀ ነው። ሁሉም ኢትዮጵያዊ እንደተደሰተው የኔ እናትና አባትም ሲደሰቱ ብሰማና ባያቸው ደስ ይለኝ ነበር። እግዚአብሔር ሰላሙን ያምጣና ደስታውን ትልቅ ነው፣ ግን ደግሞ የተዘበራረቀ ስሜት ነው ያለኝ ብላለች። አምና በዚህ ሰዓት የት እንደነበርኩ አውቃለሁ። መንገድ ተከፍቶ ነው የመጣሁት። በመጀመሪያ እግዚአብሔር ነው የረዳኝ። ከዚያም በማሰልጠን ብቻ ሳይሆን እንደ ወንድም ሆነው እንዳይከፋኝ እያገዙ ለዚህ ያበቁኝ አሰልጣኞቼ ናቸው። አይዞሽ ሁሉም ያልፋል እያሉ ነው እዚህ ያደረሱኝና አመሰግናችኋለሁ በማለት ሀሳቧን ሰጥታለች። ይህንን ችለው ለወራት በስልጠና ተዘጋጅተው በአእምሯቸው ብቁ ነው በትግራይ ያለው ችግር፣ መከራ፣ በደል ውስጣቸው ታትሞ የቤተሰቦቻቸውን ድምፅ ለዓመታት ሳይሰሙ በሐዘን ተውጠው በዓለም አቀፍ የአትሌቲክስ ውድድር ማሸነፍ ማለት እጅጉን አስደናቂ ነውና ትግራዋይ ምን አይነት ጽናት ነው ያለው የሚለውን ለዓለም በማሳየት ይገኛሉ። አትሌት ለተሰንበት ግደይ፣ ጎይተቶም ገብረስላሴና ጉዳፍ ጸጋይ በቃላት የማይገለጽ በወሬ የማይነገር ታሪክ ሰርተዋል። የሶስቱም አትሌቶች ጽናት፣ ጀግንነት፣ አሸናፊነት የትግራይ ሕዝብ ባለፉት 2 ዓመታት ውስጥ ያሳየውን ብርታት የሚያሳይ ገድል ነው። ጎይተቶም፣ ለተሰንበትና ጉዳፍ የወለዱት ማህፀኖች እነዛ ለ20 ደፍረው ሲያበቁም እንጨትና የዛገ ብረት የከተቱባቸው ናቸው። የለተሰንበት፣ የጎይተቶምና የጉዳፍ ወንድሞች እነዚያ እስከነ ሕይወታቸው ወደ እሳት የከተቷቸው ገድለው ሬሳቸው ለጅብ የሰጧቸው ሕፃናት ናቸው። ጎይተቶም፣ ለተሰንበትና ጉዳፍ እነዛማ ለ100 ዓመታት ከምድር በታች እንቀብራቸዋለን ብለው ለአውሮፓ ህብረቱ ልዑክ ፒካ ሀቪስቶ ከነገሯቸው ህዝቦች የተገኙ ናቸው። እነዚህ የትግራይ ማህፀን ልጅ መስጠት የለበትም ብሎ ከዘመቱባቸው ሴቶች ማህፀን የተገኙ ጀግኖች አሁን የተጠሩበት ሀገር ከፍ ብሎ እንዲውለበለብ ያደረጉት ሰንደቅ ዓላማ ተቀይሮ ለታላቁ ሀገራቸው ትግራይ የሚወዳደርበት ጊዜም ቅርብ ነው። ለድሉ ባለቤት አትሌቶች እንኳን ደስ አላችሁም የዕለቱ መልእክታችን ነው። የትግራይ መንግስት ኢትዮጵያን እያስተዳደርኩ ነው ከሚለው የብልጽግና ቡድን ጋር የሚደራደር ኮሚቴ መሰየሙ ተገለጸ።
የትግራይ መንግስት ቃል አቀባይን ጠቅሶ አጃንስ ፍራንስ ፕረስ ትላንት እንደዘገበው የኢትዮጵያ መንግስት ከህወሓት ጋር ስለሚደረገው ድርድር እንዲያጠና የሰየመውን ቡድን የመጀመሪያ ስብሰባውን ባደረገ ሳምንት ባልሞላ ጊዜ ውስጥ መሆኑን ጠቁመዋል። አብይ አህመድ የሚመራው ብልጽግና ፓርቲ ከትግራይ ጋር የሚደረገው ድርድር በሙሉ በአፍሪካ ህብረት አደራዳሪነት ብቻ እንዲሆን በአጽንኦት መግለጹን የሚታወስ ሲሆን፣ በትግራይ መንግስት በኩል ግን ኬንያ ላይ መተማመኑ ለድርድር ሂደቱ እንደ ፈተና እንደሚታይ ዘገባው አመላክቷል። የአፍሪካ ህብረት ልዩ መልእክተኛ የሆኑት የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ ለአብይ አህመድ ካላቸው ቅርበት የተነሳም ለአደራዳሪነት እንደማይመጥኑ የገለጸው የትግራይ መንግስት ንግግሩ በኬንያ አስተናጋጅነትና በፕሬዚዳንት ኡሁሩ ኬንያታ አደራዳሪነት ቢካሄድ እንደሚመርጥ ማሳወቁን ዘገባው አመላክቷል። የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳ ነግረውኛል ብሎ አጃንስ ፍራንስ ፕረስ እንደገለጸው ከፍተኛ ባለስልጣናት ያሉበት ተደራዳሪ ቡድን ወደ ናይሮቢ ለመላክ ዝግጁ ናቸው ብለዋል። አቶ ጌታቸው አክለውም ሁሉንም የድርድር ሂደቶች ለአፍሪካ ህብረት ማቅረቡ ለእኛ እጅግ ኃላፊነት የጎደለው ነገር ነው የሚሆንብን ማለታቸውን ዘገባው ጠቅሶም ንግግሩ በሰላም ጥረት ውስጥ ንቁ ተሳትፎ ያላቸው ኬንያታንን ማሳተፍ ይኖርበታል ሲል አክለው መናገራቸው አመላክቷል። በኢትዮጵያ መንግስት በኩል የተሰየመው ቡድን በምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ደመቀ መኮንን የሚመራ መሆኑም ይታወሳል። ይህንን በእንዲህ እንዳለ ይደረጋል የተባለው የሰላም ድርድር ተከትሎ የትግራይ ሀገር አቀፍ የፖለቲካ ድርጅቶች በጋራ ባወጡት መግለጫ በሚደረገው ድርድር ህወሓት ለብቻው መወሰኑ አደገኛና ህዝባችን ወደ ቀውስ የሚመልስ ነው በማለት ወቅሷል። ህወሓት ከብልጽግና ጋር ህገ መንግስትን መሰረት ያደረገ ድርድር አደርጋለሁ ማለቱም ሁሉንም ያሳተፈ እንዲሆን ያደረገው ተደጋጋሚ ጥሪ ውድቅ ማድረጉ ተገቢ አይደለም ያለው የሶስቱ የፖለቲካ ድርጅት ግዛታዊና ብሔራዊ አንድነታችን የሚሸረሽር አካሄድ በመሆኑም ድርድሩ ተቀባይነት የለውም ብሏል። ኢትዮጵያም በራሷ ያፈረሰችውን ህገ መንግስት ተከትሎ ህወሓት ትግራይን በብቸኝነት ወክሎ የሚያደርገውን ድርድር የትግራይን መንግስት የትግራይ መሬት አሳልፎ የሚሰጥና የትግራይ መሰረታዊ ፍላጎት የሚቃረን ህዝባዊ ትግላችን የፈጠረው አቅም የሚያመክን በመሆኑ በጽኑ እንኮንነዋለን ብለዋል። ባይቶና፣ ሳልሳይ ወያነና የትግራይ ነጻነት ፓርቲ በጋራ ባወጡት መግለጫ። የትግራይ ህዝብ ግንኙነት ቢሮ በበኩሉ በ2.7 ሚሊዮን ህዝብ ተመረጥኩ፣ ህጋዊ መንግስት ነኝ፣ የጀመርነው ህዝባዊ ዘመቻም አታደናቅፉን የሚል ሳምንታዊ መልእክት አስተላልፈዋል። ለዛሬ የያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የኢትዮጵያ የቀድሞ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የህይወት ዘመን ሽልማት መሸለማቸው ተገለጸ። የሰብአዊ ድጋፍ ፈላጊ ቁጥር በትግራይ ከ6.3 ሚሊዮን ወደ 6.5 ሚሊዮን ማደጉ የትግራይ እርሻና ገጠር ልማት ቢሮ አስታወቀ። በ18ኛው የኦሬገን የዓለም አትሌቲክስ ሻምፒዮና ትላንት በተደረገው የ42 ኪሎ ሜትር የማራቶን ውድድር ትግራዊቷ ጎይቲቶም ገብረስላሴም አንደኛ በመውጣት የወርቅ ሜዳሊያም አጥልቃለች። የትግራይ መንግስት በህዝቡ ላይ የዘር ማጥፋት ከፈጸመው የብልጽግና ቡድን ጋር የሚደራደር ኮሚቴ መሰየሙም ተገለጸ። እነኚህንና ሌሎች ዜናዎችን አስደመጥናችሁ። አብራችን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐኑና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስፈንን፣ እምቢ ኣነስ